ሴት ልጅ ከመጀመሪያ ወንዷ ጋራ፣ ወንድ ደግሞ ከመጀመሪያ ሴቱ ጋራ፣ ሚስቱ ጋራ ፍቅር እንዲለማመድ መጽሐፍ ቅዱስ ያዛል። በተቻላችሁ መጠን ለጋብቻ ዝግጁ ካልሆናችሁ ወደ relation ዓለም ባትሄዱ በጣም ጥሩ ነው። ወደ ጋብቻ ጊዜ እስክትገቡ ድረስ ወደ sexual ነገር ባትገቡ በጣም የተሻለ ነው። ከ sexual በኋላ መድኃኒት ስለሚመጣ። ሰላም ጤና ይስጥልን። እንዴት አላችሁ የጋብቻ ቲዩብ ቤተሰቦች? እንግዲህ ዛሬ ደግሞ በጣም በሚያምር በጥሩ በአዲስ ሀሳብ ተገናኝተናል። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ምንድነው ዛሬ ደግሞ የምናየው? ምናልባት እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ስላላገቡ ሰዎች በስልጠና መልክ አዳዲስ ሀሳቦችን የምናቀርብበት ነው። ዛሬ ደግሞ እንግዲህ የምናየው ከጋብቻ በፊት መደረግ የሌለባቸው ወይ ደግሞ አንድ ሰው በጋብቻ ውስጥ በጣም ሊጠነቀቃቸው ከሚገቡ ወይ ደግሞ ሴት ልጅም ከጋብቻ በፊት በጣም ልትጠነቀቅ ከሚገባ ነገር አንዱና አምስት መሰረታዊ ነገሮች ለማየት እንሞክራለን። የመጀመሪያው እንግዲህ ሁላችሁም እንደምታውቁት ባለፈው ቪዲዮ ላይ እንደነገርኳችሁ ለማግባት ዝግጁ ካልሆናችሁ ጓደኛ ለመያዝ ዝግጁ ባትሆኑ ጥሩ ነው። ምክንያቱም አንድ ሰው ወደ ህይወታችሁ ሲመጣ ይዞት የሚመጣው ጣጣ አለ። ያን ነገር ደግሞ ዋጋ ከፍላችሁበት ሊጸድቅ ይችላል፣ ላይጸድቅ ይችላል። ወደ ጋብቻ ሊሄድ ይችላል። እንደ ማንኛውም ሴት ሴክስም እያደረገች፣ ያወራች፣ ያገዘችው፣ ገንዘብ invest እያደረገች፣ ያገዛት፣ እያወራት፣ ሴክስ እያደረገ፣ ገንዘቡን invest እያደረገ፣ ሀሳቡን፣ መንፈሱን፣ attention ኑን እንዳለ ሰጥቶ የሆነ ሰዓት ላይ ያ ነገር fail ሊያደርግ ይችላል። ለጋብቻ አይምሮ ዝግጁ የሆነ ሰው ወደ relation ዓለም ቢገባ more የተሻለ ነው። ከጋብቻ በፊት በጣም በተደጋጋሚ በጣም በተደጋጋሚ የብዙ ሰዎች ህይወት ከሚበላሽባቸው፣ ሰዎች ሰላም መንፈስ፣ ጥሩ መንፈስ ከሚያጡበት፣ ሰላም ከሚያጡበት ነገር አንዱ የመጀመሪያው ሴክስ ነው። እንግዲህ ከዚህ በፊት ብያቸዋለሁ። Practically ከ18 ዓመት በላይ ቢባልም ከ18 ዓመት በታች ቢከለከልም ከ14 ዓመት ጀምሮ ያሉ ልጆች sexual ነገሮች ላይ እየገቡ ነው። የ15 ዓመት ልጆች sexual ነገሮች ላይ እየገቡ ነው። Practically እያየን ያለ ነው እሱ ስለሆነ። እና ይሄ የሚሆነው ለምንድን ነው? የሆነ ስሜት ይሰማቸዋል። የሚሰማቸውን ስሜት ከተከተሉ በ15 ዓመታቸውም ሊያገቡ ይችላሉ። ኢትዮጵያ ውስጥ በ9 ዓመታቸው ጋብቻ ይዙ ነበር። የዛሬ 30፣ 40፣ 50 ዓመት በ9 ዓመት ህፃናት ያገቡ ነበር። ወደ ኢትዮጵያ ገጠሪቱ ክፍል ላይ፣ ገጠር ብቻ አይደለም፣ አደጉ የሚባሉ ማለት እንደ አዲስ አበባ በሚያካክሉት ትልቅ ከተሞች ላይ በ9 ዓመታቸው፣ በ12 ዓመታቸው፣ በ13 ዓመታቸው አግብተው የሚወልዱ ነበር። ነፍስ ውጪ ነፍስ ግቢ፣ በሞትና በህይወት መካከል ተርፈው ልጆች ወልደው ለዚህ የደረሱ ሰዎች አሉ። በጣም በሚገርም ተአምር። ዛሬ ግን የ9 ዓመት ህፃን አይደለም የ15 ዓመት ህፃን በዛ ደረጃ ስነ ልቦናዊ ጥንካሬ አላት ወይ? ሌላ ጥያቄ። በዛ ደረጃ አይምሮ ጠንክሯ በስሜት ጠንክራለች ወይ? ሌላ ጥያቄ ነው። እና አንድ ጓደኛ የያዘች ሴት የመጀመሪያም ቀጣዩም የሚጠብቃት ምን እንደሆነ ታውቃለች። እና ከጋብቻ በፊት በተቻለ በተቻለ መጠን ወጣቶች ካላችሁ ልትጠነቀቁ ከሚገባ መሰረታዊ ነገር፣ ወንዶችም ካላችሁ ሴቶችም፣ እኔ የ17 ዓመት ልጅ እያለ sexual ነገሮች ላይ የጀመረ በጣም ብዙ ከ100 ያለፉ ሴቶችን አይቻለሁ ብሎ አሁን HIV positive የሆነ እኔ ጋር የሚማከር customer አለ። በጣም በሚያሳዝን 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 ሁኔታ ላይ ያለ፣ ሴቶችም ሆኖ በ16 ዓመታቸው ጓደኛ ይዘው 2 ዓመት እንደምንም ክብራቸውን ጠብቀው ቆይተው ከ2 ዓመት በኋላ ከኔና ከክብርሽ ምረጪ ተብለው በቃ አጣብቂኝ ውስጥ ገብተው sexual ነገር ላይ ጀምሮ ያ ነገር fail አድርገው ሁለተኛ፣ ሶስተኛ፣ አራተኛ ላይ ገብተው ሶስት አራት ልጅ አስወርደው አሁን ብዙ ጊዜ መጽሐፍ ቅዱስ የሚያዘው ሴት ልጅ ከመጀመሪያ ወንዷ ጋራ፣ ወንድ ደግሞ ከመጀመሪያ ሴቱ ጋራ፣ ሚስቱ ጋራ ፍቅር እንዲለማመድ መጽሐፍ ቅዱስ ያዛል። እነዚህ ነገሮች በማወቅም ባለማወቅም እየተደጋገሙ እየተደጋገሙ ሰዎቹ እየበዙ እየበዙ በሄዱ ቁጥር አደጋዎቹ በህይወታችን በጣም እየበዛ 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 ይሄዳል። በሴትም ላይ በወንድም ላይ አደጋው በሴትም ህይወት ላይ እየበዛ ይሄዳል። አደጋው በወንድም ህይወት ላይ እየበዛ ይሄዳል። እና በተቻላችሁ እኔ እንደማይቻል አውቃለሁ። አሁን ይህንን ሳወራ እንግዲህ እንደምታዩት ነው። ይሄ ቁም ነገር ነክ ነገር ላይ ሰዎች that much ም ናቸው። በጣም የሚወዱ ሰዎች ብቻ ነው። እኔ እግዚአብሔር ያክብርልኝ። የምትከታተሉ ሰዎች የእውነት በጣም serious ነገር የምትወዱ ሰዎች ናቸው። እንደዚህ አይነት ሲገቡ የሚጎረብጡ entertain፣ ይሄ አስቂኝ ነገር፣ ቀልድ ነገር፣ ፌዝ ነገር። እኔ አሁን አንድ customer ኤ በአንድ ወቅት ላይ ይህን ፕሮግራም እኮ እንደዚህ ብታደርገው ብዙ ሺህ ሰው ይከተልሃል እና እንደዚህ እንደዚህ ወደ ምን እንደሄድ፣ ወደ ፌዝ እንደሄድ፣ ብዙ ሺህ ሰው ከሚከተለኝ ደግሞ ብዙ ሺህ ሰው ፌዝ ይከተላል። እናንተ ፌዝ የምትከተል ከሆነ መጨረሻ ምን ሊሆን ይችላል? አሁንም ይሄ ሚዲያ በቃ serious የሆኑ ትክክል የሆኑ ነገሮችን ብቻ ነው የምናወራባት፣ ማንም ቢከተልም ባይከተልም። እና እናንተም ስለምትከታተሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም ግን የሚከታተሉ ሕፃናትና ወጣቶች ካሉ በጣም ሲበዛ ይጠቀሙበታል ብዬ አስባለሁ። እንደማያደርጉት አውቃለሁ። እቺን ሰምተው ደግሞ የሚያደርጉ ሰዎች እንዳሉ አምናለሁ። እኛ የማይዋጥልን ለሌሎች ሰዎች ይዋጥላቸዋል። ከጋብቻ በፊት በተቻላችሁ መጠን ለጋብቻ ዝግጁ ካልሆናችሁ ወደ relation ዓለም ባትሄዱ በጣም ጥሩ ነው። ከሄዳችሁና ወደዛ ዓለም ከገባችሁ ደግሞ በተቻለ መጠን 3 ወርና 6 ወር ጠብቃችሁ ወደ ጋብቻ ጊዜ እስክትገቡ ድረስ ወደ sexual ነገር ባትገቡ በጣም የተሻለ ነው። ከ sexual በኋላ መድኃኒት ስለሚመጣ፣ ከመድኃኒት በኋላ አንድ ቀን እርግዝና ስለሚመጣ፣ እርግዝና ከመጣ ደግሞ አንድ ቀን ማስወረድ ስለሚመጣ፣ በዛ መካከል እኔ አራት አምስት ልጅ አስወርደው እኮ ያ ያስወረደችለት ሰው ያላገባት ሴት አውቃለሁ። እዛም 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 አንዱ ጋር አንድ ልጅ፣ አንዱ ጋር አንድ ልጅ ምናምን ብለው ከዛ ወልዶ የማይወዱ ሰዎች እናውቃለን። ከሆነ ጊዜ በኋላ ከአቅም በላይ ከሆነና በተቻላችሁ መጠን ሴቶችም ወንዶችም ከጋብቻ በፊት ቢቻላችሁ ብቻ አቅም የሚፈቅድ ከሆነ ብትጠነቀቁ፣ ጥንካሬው ቢኖራችሁ፣ በዛ ላይ ደግሞ እችላለሁ ካልክ ትችላለህ። እንጀራ መተው ይችላል ሰው። ምንም ነገር ሰው እዚህ ምድር ላይ አልፈልግም እተዋለሁ ካለ ምንም ነገር መተው ይችላል። የመጀመሪያ ከጋብቻ በፊት በታሪክ መሆን ባይኖርባቸው ሴክስ ቢሆን፣ ከዛ ውጭ ደግሞ ለቤተሰብ ማስታወቅ፣ ገና በእሷ ራሱ እርግጠኛ ሳይሆን ለአንተ ቤተሰብም ማስተዋወቅ፣ አንቺም ገና እርግጠኛ ሳትሆኝበት ለአንቺ ቤተሰብ ማስታወቅ ራሱን የቻለ አደጋ አለው። ስለዚህ ከጋብቻ በፊት መሆን የሌለበት በተቻላችሁ መጠን ለቤተሰብ ማስታወቅ። አንዳንዶቹ ያው ስሜቶቻቸው መቆጣጠር ስለማይችሉ በጣም ቆንጆ ናት፣ በጣም ደስ ትላለች፣ በቃ ደስታችንን ማጋራት እንፈልጋለን፣ ሀዘናችንን ማጋራት እንፈልጋለን። ይሄ it is nature፣ ተፈጥሮ ነው። በጣም ደስ ሲለንም ደስታችንን ማጋራት እንፈልጋለን፣ በጣም ስናዝንም ሀዘናችንን ማጋራት እንፈልጋለን። ይሄ ሰዋዊ ነው እና በተቻላችሁ መጠን ይሄ ከጋብቻ በፊት ቤተሰብ አታስተዋውቁ። መጀመሪያ አንተ እርግጠኛ ብትሆን፣ መጨረሻ መጀመሪያ አንቺ እርግጠኛ ብትሆን፣ እርግጠኛ ከሆንሽ በኋላ ቀለል ለሚሉ ቤተሰብ እናት ልቧ ይሰበራል። እሱን ላገባ ነው ብላ እሱን የሆነ ጎረምሳ ሄዳ ስታስተዋውቅ ሊያገባት ነው በቃ ተመስገን ብላ ፈጣሪዋን ታመሰግናል። በማግስቱ አንቺና እሱ ስትጣሉ ምን ያህል ጉዳት፣ አንቺ ትጽናኛለሽ፣ እናት ግን አትጽናናም፣ በቃ ትሰበራለች። እና ወንድም እህትም ቢሆን እንደዛ። ሶስተኛው ደግሞ በተቻላችሁ መጠን ከጋብቻ በፊት መሆን የሌለበት ያልሆንከውን ነኝ ባትል። በጣም ብዙ ሰው የሚቸገረው በዛ ነው። Over treatment አለ፣ over ስሜት አለ። Even እንኳን ሴክስ ሲያደርጉ ከጋብቻ በፊት መድኃኒት የሚውጡ ሰዎች አሉ። ታምናላችሁ? በቃ ኃይለኛ ነው፣ አንበሳ ነው፣ ጎበዝ ነው ለመባል የሌላቸው ነኝ። በነገራችን ላይ በሌላችሁ ነገር ከተወደዳችሁ የሆናችሁ ሰው ስትሆኑ መጠላታችሁ አይቀርም። መጀመሪያ በአንተነት በማንነት ተወደድ። በዛ ፈልጋ ከመጣች ያልሆነ ነገር እንኳን ብትሆን የመቀበል አቅም ማለት ያልሆንከውን ግን የምትሆን ከሆነ እኔ እመነኝ፣ እኔ ምን ከአንድ customer ምን ብሎኛል፣ ሆዴ ይነፋፋል። በቃ እሷ ጋር ቁጭ ስል ላለመተንፈስ ወደዚህ መዞር አልችል፣ ወደዚህ ማክሳት አልችል፣ ማሳል አልችልም ይላል። ምን አጨናነቀ እንደዚህ? ሰው ልጅ ነው፣ የሆነ ነገር ይኖርሃል። እና ሴቶችም እንደዛ ተነፋፍተው ቁጭ የሚለው አሉ። እንዴ ልታገቡት የምትገቡት እንደፈለገ የምትሆኑት ሰው፣ የማትፈሩት ሰው፣ በመጠኑ የምትፈሩት ያን ያህል ግን የማትጠነቀቁትን መካከለኛ ሰው ብትወዱ ጥሩ ነው። Over የምትንቁትም over የምትንቀጠቀጡለትን ሳይሆን መካከል ላይ ንቀት የሌለበት ግን ቀለል ብላችሁ የምትቀርቡት እንደፈለጋችሁ ነፃ የምትሆኑበት ሰው ቢሆን ጥሩ ነው። ዞሮ ዞሮ የሆንከውን መሆን፣ አንቺም ያለሆንሽውን ከሆንሽ የሆንሽው የታየ ቀን ያ መጠላት ይጀምራልና ብትጠነቅቂ። ከዛ ውጪ ደግሞ ይሄ መሐላ፣ በቃ አንተን አልክድህም፣ ነፍሴ ከስጋዬ ትለይ፣ ይሄው ይሄን ብረት ያስነክሰኝ፣ ይሄን ድንጋይ ያስጨብጠኝ ምናምን ብሎ ማለት በጋብቻ በፊት መጀመሪያ መደረግ የሌለበት በጣም ሲበዛ ከባድና መጥፎ ነገር ነው። በጣም ብዙዎቹ መስቀል ጨብጠው እንደዚህ መስቀል ይበሳሳኝ ብሎ ምለዋል። በቃ ጌታ በሰማይም በምድርም እርግማን በዘሬ በትውልዴ ላይ ያኑር፣ አንቺን አልከዳሽም፣ በታሪክ የሚታሰብ አይደለም ብሎ። በነገራችን ላይ ዛሬ የምትለውን ነገ ላትል ትችላል። ዛሬ የሆንከውን even ዛሬ ራሱ ምርጫክ ነገ ምርጫ ላይሆን ይችላል። ለዛ ነው ትንሽ ወጣቶች በሰል ይበሉ የሚባለው። ወደ relation ዓለም ከመግባቱ በፊት ዛሬ የሚሰማ ስሜትና የዛሬ 10 ዓመት የሚሰማ ስሜት እኮ ነው። እኛም እንደዛ የትላንትና የዛሬ 10 ዓመት የምናስበው ሀሳብና ዛሬ እኩል አይደለም። ዛሬና ደግሞ የዛሬ 10 ዓመት እኩል አይደለም። ስለዚህ ይሄ ቀድማችሁ መሐላ ባትገቡ፣ ቃል ባትገቡ፣ በጣም የሚዋደዱ ያው ረጅም ሰዓት ማውራት፣ መማማል፣ ቃል መግባባት የታወቀ ነው እና ቃሉን ዘግየት አድርጋችሁ practically ለመግባባት ብትሞክሩ more የተሻለ ነው። አምስተኛውና የመጨረሻው እንግዲህ ትልቅ ስጦታዎች ይሰጣጣሉ። እኔ ለእሷ እናት ቤት የሰራላት ሰው አውቃለሁ። ከዛ ልክ ሲጣሉ ቤታቸውን በቃ ይሸጥ ተብሎ እስከ መሸጥ ጥግ የደረሰ ሰው አውቃለሁ። መኪና ገዝቶላት ልጅቷ መንጃ ፈቃድ የሌላት፣ ልብስ በአግባቡ ማትለብስን ሴት በቃ በመኪና ዘንጣ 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 6 ወር ልክ ሲሞላ ልግባባ ሲሉ መኪና ይመልሽ ብሏት መኖር አቅቷታል። እዛ ሰፈር ውስጥ፣ መጀመሪያ የነበረችበት ሰፈር ውስጥ መኖር አቅቷታል። እና ይህ ትልቅ ስጦታም ባትቀበል፣ normal ቀለል ያሉ ወርቆች ነገሮች፣ አበባ፣ ሽቶ ምናምን it's normal። ግን ከበድ ያሉ እነዚህ በሚሊዮን እንትን አድርገን ነገ የሰጠውሽን ሁሉ አንቺ፣ ይሄ ምንም ግልጽ ነው። እና ከሰጠ ባትቀበል ጥሩ ነው። የምትቀበልም ከሆነ ባትሰጥ ጥሩ ነው። በተቻለ መጠን ደግሞ እንደዚህ ከበድ ያሉ ስጦታዎች ዘግየት ብታረግ። እህቶቿን ትልቅ ቦታ አስገብቶ ከእሷ ጋር ሲጠላ እህቶቿን አስወጥቶ ያውቃል። እነዛም shame ስለሚይዛቸው ከአቅማቸው በላይ ስለሚሆን ይወጣሉ። ወዳጅነት አፍርተው ለእናት ያደረገውን እናትሽ ምርቃቷ ይድረሰኝ ደግሞ በጣም ጨዋ የማስታውሰው ሰው ለእናትየው ያደረገላትን ነገር በቃ እኔ ከፈጣሪ ያገኘዋለሁ፣ ትልቅ ሰው ናቸው፣ እግዚአብሔር ይባርካቸው ብሎ እንትን ያለ ሰው፣ ይሄም ትልቅነት ሲበዛ ሲበዛ ይሄም ትልቅነት ነው። እና በተቻላችሁ መጠን ግን ይሄን ነገር ብትጠነቀቁበት በጣም መልካም ነው። Over የሆኑ ስጦታዎች በኋላ አንጪ ለማለት እንዳይሆን፣ over የሆኑ shopping ይወጣሉ። በነገራችን ላይ ይሄ ሰዎች stress ኣቸውን፣ አሁንማ ምን ሆኗል መሰለህ፣ shopping ሰዎች stress ኣቸውን የሚረሱበት ነገር ሆኗል። በጣም ብዙ ልብስ ይገዛሉ ጭንቀታቸውን በዛ ለማስወገድ፣ ካሉበት ስሜት በዛ ለመውጣት። ግን አይደለም። የተሳሳቱ መንገዶችን ብንከተላቸውም ትክክል ይመስላሉ፣ ግን ትክክል አይደለም። ሰው ከተጨናነቀ ማድረግ ያለበት በቃ ጭንቀቱን መቀነስ፣ meditate ማድረግ፣ መጸለይ፣ ስፖርት መስራት፣ እነዚህን ነገሮች ቢያደርግ more የተሻለ ነው። Shopping ቤት፣ ክለብ ማደር ምናምን ምናምን ምናምን፣ መጠጣት፣ ማምሸት፣ መቃም፣ ማጨስ ከጭንቀት የሚያወጡ ይመስላሉ። ትንሽ ጊዜ ከጭንቀት ያላቅቃሉ፣ ረጅሙን ጊዜ ግን ወደ ጭንቀት ያስገባሉ። ምን ማለት ነው? ማደንዘዣ ራስን ማስለመድ ማለት ነው። ትንሽ ጊዜ ደስታ አላቸው፣ የረጅም ጊዜ ግን ስቃይ አላቸው። ስለዚህ በተቻላችሁ መጠን ያላገባችሁ ወጣቶች ይህን ቪዲዮ የምትከታተሉ ከጋብቻ በፊት ሴክሶች ላይ ትንሽ ጠበቅ ብትሉ። ይሄ ማለት እንግዲህ እንደ ዶግማ እንደሚባል አይነት ነገር አይደለም። ማለት እኔ የሚመስለኝ በጣም በብዙዎችም እንደ ሃይማኖትም በነገራችን ላይ ይከለከላል፣ እንደ ሁሉም ሃይማኖት ይከለከላል። ነገር ግን አንዳንዶቹ ደግሞ የጀመሩበት በራሳቸው ዓለም እንትን ይላሉ እና እሱን ለሰዎቹ ብንተው፣ ሴክስ ባይኖር፣ ቤተሰብ ማስተዋወቅ ዘግየት ቢል፣ ያልሆንከው ነኝ ማለትን ትንሽ ደበቅ ብታረግ፣ ከዛ ውጭ መሀላ ከባድ ከባድ የሆኑ መሀላዎችን ባትምሉ፣ ትልቅ ስጦታዎችን over ባትቀባበሉ፣ እርግጠኛ እስክትሆን፣ እርግጠኛ ከሆንክ እኮ ነፍስህንም ስጣት፣ ነፍስሽንም ስጪው። እርግጠኛ ሳትሆኝ ግን በዛ ደረጃ መሄድ አይምሯዊና ስነልቦናዊ የስሜት መጎዳትን በኋላ ያመጣልና ተጠንቀቁ ለማለት እወዳለሁ። ከመጨረሻው ድረስ ስለተከታተላችሁ በጣም አመሰግናለሁ። በውጭ ሀገር የምትኖሩ ካላችሁ ታህሳስ 1 የሚጀምር በጣም ልዩ ስልጠና አለ። ይህ ስልጠና እንዳያመልጣችሁ። ክፍለ ሀገርም ሆናችሁ እንዴት እንማከር የምትሉ ካላችሁ ስልጠናውን በኦንላይን ማግኘት ስለምትችሉ 09774050 በመደወል ስልጠናውን መሳተፍ ትችላላችሁ። ዘወትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። ለዘመድ፣ ለጓደኛ፣ ለቤተሰብ ይሄን ቪዲዮ ላኩላቸው። ቀድማችሁ ተገኙ። አመሰግናለሁ።